السلام عليكم ورحمة الله وبركاته። በድጋሚ تحياتي لكم ولكم للمشاهدين الكرام من السلفيين والسلفيات። አሁንም በድጋሚ ኢንሻአላህ አባባ ሰይድ ላይ ምላሽ የሚሰጥ ነጥብ አለ፣ እሱን እንመለከታለን። ምክንያቱም በሰለፊዎች ስም ተደርጎ ለሚዲያ ላይ ለሚሰራጭ ሁሉ ዝም አይባልም፣ ዝም አይባልም። ለዛ ምላሽ ፈውረን መሰጠት አለብን ማለት ነው ኢንሻአላህ። እዚህ ጋር እስኪ ሰሞኑን እንግዲህ የተከሰተ ነገር አለና ሳዑድ ላይ ይመስለኛል ኹጥባ ሲያደርግ እዚህ ጋር እንደምትመለከቱት ኢማሙ ኹጥባ ሲያደርግ የተናገረው ንግግር አለ። ይህን ይዘው እንግዲህ የዋህብዮች እምነት እንደዚህ ነው እያሉ አሕባሽ፣ ረባሽ፣ ዲን አፍራሽ፣ አተራማሽ፣ ጭስ አጫሽ የሚሉት አለ። እስኪ እናዳምጥ።
ارحمنا ببهائمنا، اللهم ارحمنا ببهائمنا، اللهم ارحمنا ببهائمنا።
ይኸውላችሁ ዋህብዮች በእንስሳቶቻቸው መመጀን ጀምረዋል። በረሱላችን መመጀንን ሽርክ ነው እያሉ እሳቸው ደግሞ በበሃይሞች በእንስሳዎች እየተመጀኑ ይገኛሉ። ያው መቼም ወንድም በወንድሙ አይጨክንም ብላችሁ መሆኑ ገብቶናል።
ጠይብ ሐሰነን አባባ ሰዒድ እንግዲህ እዚህ ጋር እንዳለው ዋህብዮች አለ። ይኸው እንግዲህ አሁን ጥቅል አድርጎ ሲናገረው ማለት ነው። አሁን እንግዲህ እዚህ ጋር የተናገረው ኢማሙ اللهم ارحمنا ببهائمنا እያለ ነው። በእንስሳቶቻችን ብሎ ነው ዱዓ ያደረገው። እንስሳቶቻችን ስለዚህ ጋር ባዋ የፈለገበት ምንድን ነው? بذوات المخلوق ተወሱል ወደ አላህ አይቻልም። نعم በነቢያችን عليه الصلاة والسلام የሚሆን ከነቢያችን ውጭ ባለው عليه الصلاة والسلام እንስሳ የሚሆን የትኛውም ለተወሱል በዛታቸው በእነሱ ይሁንብህ ብሎ በተወሱል መልኩ ወደ አላህ መቃረብ ይሄ እንደማይቻል መሽሩዕ እንዳላደለ ግልጽ ነው። ማስረጃም የለምና በዚህ በኩል ማለት ነው። ላኪን እዚህ ጋር ኢማሙ ከተናገረው ንግግር ሙሕተሚል ነው ቃላቱ ማለት ነው። ይህንንም ሊያስይዝ ይችላል። ሁለተኛ ሌላ የሚያስይዘው ንግግር አለ። እሱ ምንድን ነው? እንግዲህ በእንስሳቶቻችን ሲል የፈለገበት እንስሳቶቻችን ከጃይ ናቸውና ወደ አንተ ሁላችንም ወደ አንተ እንከጅላልና እንስሳቶቻችንም ወደ አንተው ከጃይ ናቸውና እንደው እዘንልን፣ መሬት ላይ ላለን እዘንልን እያለ አስቦበት ከሆነ ይሄ ምንም ተናቁድ የለውም፣ ችግር የለውም። ላኪን የፈለገበት ሰውየው ተወሱል direct ተወሱል ፈልጎበት ከሆነ ببهائمنا የሚለው በእነሱ ዛት ወደ አላህ ተወሱል አስቦበት ከሆነ ኸጣ ነው፣ ስህተት ነው፣ እንቃወማለን፣ አንቀበልም። ይህንን ማለት ነው አንቀበልም። ይህን ከሆነ የፈለገበት ማለት ነው። كائنا من كان አልኢማም ማሊክ ምን ይላል رحمه الله? كلنا راد ومردود إلا صاحب هذا القبر ይላሉ። የዚህ ቀብር ባልተቤት ሲቀር እንጂ ነቢያችን عليه الصلاة والسلام ማለት ነው። ከሱ ውጭ ያሉት እኮ ንግግራቸውን የሚጣል የሚመለስ ማስረጃ ከሌለው ረድ የሚሰጣጥበት ነው ይላሉ፣ የሚጣልበት ነው ይላሉ፣ ተመላሽ ነው ይላሉ። إذن አንድ አካል ለምሳሌ ይህ ኢማም ከተናገረው ምናልባት እንደው አሕባሾች ይዘውት በሄዱት በተፋሃሙት ፈህም ራሱ ቢኬድ በዚህ የሚከተለው የለም። ሌሎች ዑለሞችስ የሱና ዑለሞች ምን አሉ የሚለውን ማየት አለብን። ለምሳሌ እንደው ይሄ አይ አረ direct ተወሱል ነው ከተባለም እስኪ ሌሎች የሱና ዓሊሞች ምን አሉ የሚለውን ሳያስተውሉ አንድ ብቻ ንግግር ይዘው ይሮጣሉ። ለምሳሌ አሼክ ዓብድረዛቅ አልበድሪ حفظه الله በዚህ አስመልክቶ ምን እንዳለ እስኪ እንስማው።
يقول: هل يجوز الدعاء بقول اللهم أغثنا ببهائمنا وضعفائنا عند المطر؟ هذا الدعاء بهذه الصيغة لا يجوز، لكن يقول اللهم ارحم بلادك وعبادك وبهائمك وأحي بلدك الميت، اللهم ارحم ضعفاءنا، اللهم ارحم بهائمنا، ونحو ذلك من المعاني أو الألفاظ التي لا إشكال فيها.
نعم هنا كما قال الشيخ عبد الرزاق البدري እንደሰማችሁት يعني በዚህ ሲጋ አጠቃቀም በእንስሳቶቻችን ይሁንብህ ተብሎ ለተወሱል ከሆነ አይቻልም እያለ ነው። نعم አይቻልም። ላኪን ግን ይህን ዱዓ እንደው ለእንስሳቶቻችንም ለደካማዎቻችንም እዘንልን ብሎ ከሆነ ሰውየው የሚፈልግበት በዚህ ዱዓ ማድረግ ከፈለገ ችግር የለውም። نعم ይሄ ምንም إشكال የለውም፣ ማንም አይኻለፍም በዚህ ጉዳይ ላይ። ላኪን ببهائمنا ሲል የተፈለገበት በእንስሳቶቹ ተወሱል ወደ አላህ ያደረገ ከሆነ አይቻልም። ይኸው የሱና ዓሊሞች መሽሁር የሆኑት ይኸው ተናግረዋል። وكذلك الشيخ ሷሊህ አልፈውዛን حفظه الله ምን አሉ?
يقول فضيلة الشيخ وفقكم الله، أحد الخطباء في الجمعة الماضية دعا فقال: اللهم أسقنا بالضعفاء وارحمنا بالشيوخ الركع والأطفال الرضع. هل هذه الباء باء القسم؟ وهل هذا الدعاء جائز؟
لا يجوز، هذا من التوسل إلى الله بذواتهم. لو قال ارحم الأطفال الرضع والشيوخ الركع والبهائم الرتع ارحمهم، يكون هذا طيب.
ሰማችኋቸው አይደለ? ሼክ ሷሊህ አልፈውዛን መሽሁር ናቸው፣ ታዋቂ ናቸው። እንግዲህ እሳቸው አሕባሽም ታውቋቸዋላችሁ አይደለ? ይሄው ምላሽ ሰጡ በዚህ ጉዳይ ላይ። ኹጥባ ላይ እንደዚህ እንደዚህ የሚሉ ሰዎች አሉ፣ እንዴት ነው ይቻላል? ምክንያቱም ይሄን ኹጥባው ቆርጠው ነው እንጂ እዚህ ጋር ኢማሙ የተናገረው ሌላም ያለው ስለነበረ ነው። በደካማዎቻችንም እንደዚሁ በህፃናቶቻችንም ብሎ ሌሎችንም ጨምሮ ነበር ዱዓ ሲያደርግ የነበረው። እና ኹጥባ ላይ እንደዚህ የሚያደርጉ ሰዎች እንዴት ነው ተብለው ሲጠየቁ ሼክ ሷሊህ አልፈውዛን ተወሱል ከሆነ በዚህ እያደረጉ ያለው አይቻልም አሉ። نعم إذن እንደው ይህ እዚህ ጋር የተቀመጠው ኢማሙ ይህን ነገር የተጠቀመው ለተወሱል ነው ከተባለ ራሱ እንቃወመዋል ማለት ነው። እኔ ለምሳሌ አይ አንተ ተራ ሰው ነህ ልትሉ ትችላላችሁ አይደለ? ይሄው ትላልቅ ዓሊሞች መሽሁር የሆኑ እዛው ተናግረውበታል በዚህ ጉዳይ ላይ። ስለዚህ እንደው ይህ የፈለገበት ሰውየው ይህ ኢማሙ ዱዓ ሲያደርግ የፈለገበት ኧረ ተወሱል ነው ከተባለ ራሱ ታዲያ እንደው አንድ ሰው ባጠፋው መንሃጅ የሁሉንም መንሃጅ በሱ ሰውዬ እኩል ማድረግ ይቻላል እንዴ? ባጠፋው ሰውዬ እኩል ማድረግ ይቻላል? ለምሳሌ ከሙስሊሙ ማህበረሰብ አንድ ሰው የሆነ ጥፋት ቢያጠፋ እንበልና ጥፋት ቢያጠፋ ያ አንዱ ብቻ ባጠፋው ሁሉም ሙስሊሞች እንደዚህ ሰው ናቸው እምነታቸው ይባላል? አይባልም፣ አይባልም። ላኪን አሕባሽ ዲና ፍራሽ፣ አሕባሽ አተራማሽ፣ አሕባሽ ጭሳጫሽ እሷ የምፈልገው የሆነችን ነገር መዛ ይዛ ማሰራጨት ነው። ለምሳሌ አሁን ይኸው መሽሁር የሆኑ ታዋቂ ዓሊሞች የተናገሩት አለ፣ እሱን አያዳምጡም። ለምሳሌ ቢሰሙም share አያደርጓትም። ለምን? እነሱ የሚፈልጓት ስህተት ስህተት ያለችባት እንደው ታስይዛለች ብለው የሚያስቧትን ብቻ ሰዎችን ለማወናበድ ስለሆነ ማለት ነው። تحياتي للمستمعين الكرام، إن شاء الله نواصل الرد ضد الأحباش في المستقبل إن شاء الله.